አማኑኤል ሀብታሙ እጅግ ተወዳጅ ተዋናይ ነው። በድንቅ የትወና ብቃቱ በርካቶች አድናቆታቸውን ይገልጹለታል። ሶስተኛው አይን፣ አፊኒም፣ ስቄ ልሞት፣ ታዛም፣ ረቡኒ፣ እንሳሮ፣ እረኛዬ፣ ሌሎችም እጅግ በርካታ ተወዳጅ ፊልሞችና ቲያትሮች ላይ በድንቅ የትወና ብቃቱ ይታወቃል። ብርቱ ትወናውን ያስመሰከረው ተዋናይና ፕሮዲውሰር አማኑኤል ሀብታሙ በማን ያዘዋል በተሰኘው ፊልሙም የዘንድሮ የለዛ አዋርድ እጩ ለመሆን ችሏል። በነገራችን ላይ ማን ያዘዋል በተሰኘው ፊልሙ ላይ ድንቅ የትወና ብቃቱን በማሳየት በርካቶችን ያስጨበጨበ ድንቅ ስራም ለመስራት ችሏል። የኮከቡ ሰው በተሰኘው ቲያትር ወደ መድረክ የመጣው አማንም በእብደት በህብረት የአንድ ሰው ቲያትርም ለመምጣት ችሏል። ይኸው እብደት በህብረትም እጅግ ተወዳጅ ሆኖ በየሳምንቱ ሐሙስ ከ12 ሰዓት እስከ እሁድ 8 ሰዓት አካባቢም በዓለም ሲኒማ መታየት ላይ ነበረም። ታዲያ ይህንኑ ድንቅ ቲያትር በቅርቡ በመኪና አደጋ ሕይወታቸው ላለፈውና ከፍተኛ አካል ጉዳት ለደረሰባቸው የሐዋሳ ጤና ቡድን አባላት ሙሉ ገቢውን በመስጠት ይኸው ቲያትር በሲዳማ ባህል አዳራሽ ለሕዝብ ለመቅረብ ችሏል። ከዚህ ባለፈም በሐዋሳ ከተማም በቅርቡ አነጋጋሪ የሆነው ከተወዳጁ አርቲስት ግሩም ኤርሚያስ ጋር በመሆን የተወነው አፊኒ ፊልሙም በሐዋሳ ከተማ ትልቅ ድምቀት ለመሆን ችሎ ነበርም። እብደት በህብረት የተሰኘው ቲያትርም ሚያዝያ 25 ቀን 2016 ዓ.ም በእስራኤል ሀገር ለሚገኙ ተመልካቾች ለማቅረብ እቅድ ተያዘም። ምክንያቱም ተወዳጅ ስለሆነ በርካቶች ይጠብቁታል በሚል ነበርም። ተወዳጁ ተዋናይና ፕሮዲውሰር አማኑኤል ሀብታሙ ይህንኑ ቲያትር ይዞም ወደ እስራኤል ሀገር ለመጓዝ ዝግጅቱን አጠናቆም ጉዞውን ወደ ቦሌ አየር ማረፊያም ለመጓዝ ቻለም። በዚያ ግን የተፈጠረው ነገር እጅግ አስደንጋጭ ነበርም። አርቲስት አማኑኤል ሀብታሙ ለእስር ተዳረገ። አርቲስቱ የታሰረበት ምክንያት ምንድን ነው? ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለሁ ደወለልኝ ይላል ያሬድ ሹመቴም። አስቸኳይ ነው። ለምን እንደሆነ እንጃ ዕቃዎቼን መልሰውብኛል። እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱም ሊያልፈኝ ነው ሲል ነገረኝ ይላል። እንዴ ለምን? እኔ እንጃ እስካሁን ኤርፖርት ውስጥ ነው ያለሁት። ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይሄው እንዳቆዩኝ ነው ብሎ መለሰለት። ከአማኑኤል ሀብታሙ ጋር መጠነኛ መረጃ ከተቀያየርን በኋላም አንዳንድ ነገሮችን አጣርቼ በቶሎ መልሼ እንድደውልለት ከተነጋገርን በኋላም ስልኩ ተቋረጠ ይላል ያሬድ ሹመቴም። ከደቂቃዎች በኋላም መልሼ ስደውል ስልኩ ተዘግቷል። በተደጋጋሚ ብሞክርም ያው ነው። ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፍርበት ሰዓት ድረስም አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል ሲል ያሬድ ሹመቴ አክሎ ይገልጻል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘም ጉዳዩ እርሱም ይሁን በሕግ ስር የዋሉ ፖሊሶችም ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ ሲልም ያክላል። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጅ አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለም በትናንትናው ዕለት ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት ተመልሷል። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ ነስ ጽዮና በተባለ ከተማም ትልቅ ቲያትር ቤት ውስጥ የፊታችን ሐሙስ ትርኢቱን ለማቅረብ ዝግጅቱን አጠናቆም አውሮፕላን ለመሳፈር ቦሌ አየር ማረፊያ ላይ ደርሶ ነበረም። ከ400 በላይ ተመልካቾች ትኬቱን አስቀድመው ቆርጠው በመጠባበቅ ላይ ነበሩም። በርካቶቹም በጉጉት ሲጠብቁት ነበረም። በጠቅላላው ከ750 በላይ ተመልካቾች የሚታደሙበት ተብሎ የታሰበው ዝግጅትም ለማቅረብ ነበር በጉጉት እየተጠበቀም በድንገት ምክንያቱ ባልተገለጸና ባልታወቀ ሰበብ ለእስር መዳረጉን ለመረዳት የቻልኩት ሲል ይኸው የፊልም ባለሙያ ያሬድ ሹመቴ ስለ ተወዳጁ ተዋናይ አማኑኤል ሀብታሙ ይገልጻል። ከቅርብ ጊዜ ወዲህ እያዩ ፈንገስን ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶች ከመድረክ እንዲወርዱና እይታቸው እንዲስተጓጎል የተደረገበት አታካች አካሄድም በአዲሱ እብደት በህብረት ተውኔት ላይም ተደርጎ ይሆን? አሁን ለጊዜው የታወቀ ነገር ባይኖርም ተቋማዊ ድጋፍ ሳይደረግለት በግል ጥረት ዘወትር በታላቅ ትግል የሚከወነው የኢትዮጵያ ኪነ ጥበብ ትልቅ ጋሬጣ የሚፈጥሩ ተደጋጋሚ ሳንካራዎች መከሰታቸው ለጥበብ ሙያችን አንገት የሚያስደፋ ሆኗል ሲልም ያክላል። ብዙ ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ የደረሰው ይህ ተውኔት በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናዩንና አዘጋጆቹን ለኪሳራ የሚዳርግ አጋጣሚ በመፈጠሩ በእጅጉ የሚያሳዝን ሆኗል። አማንን በቅርብ የሚያውቁ ሁሉ በስነ ምግባር የታነጸ፣ ሙያውን ዕለት ከዕለት በማሳደግ ምስጉን የሆነ ተዋናይ መሆኑን ይመሰክሩለታል። በፍጥነት ከእስር ተለቆ ጉዞን በማካሄድ አክብረውት በጉጉት የሚጠብቁት ተመልካቾች ጋር እንዲገናኝ ተስፋ በማድረግ ባለበት ፈጣሪ እንዲጠብቀው እመኛለሁ ይላል ያሬድ ሹመቴም። አስከትሎ ግን ለምን እብደት በህብረት ሲልም ጽሑፉን ይዘጋል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በርካታ ማህበራዊ ድረገጾች ስለ ተወዳጁ አማኑኤል ሀብታሙ የእስር ሁኔታም እየተነጋገሩ ይገኛሉ። ሲዳማ ኒውስ ኔትወርክም እንዲህ ይላል። ተወዳጁ አርቲስት አማኑኤል ሀብታሙ ለእስር ተዳርጓል። አርቲስት አማኑኤል አንድ ሰው ቲያትር የሆነውን እብደት በህብረት ቲያትርን ለማሳየት ከአዲስ አበባ ወደ እስራኤል ሀገር ሊሄድ ሲልም ለጥንቃቄ ትፈለጋለህ ተብሎ ከኤርፖርት በፖሊስ ተይዞ ወደ አዲስ አበባ ፖሊስ ጣቢያ በመሄዱም ይህም እንደተነገረ ይገልጻል። ይኸው የሲዳማ ኒውስ ኔትወርክ አርቲስት አማኑኤል አንድ ሰው ቲያትር የሆነውን እብደት በህብረት ቲያትር ለማሳየት ከአዲስ አበባ ወደ እስራኤል ጉዞን በማድረግ ላይ ሳለ ይህ በመከወኑ እጅግ አዝነናል ሲልም ይገልጻል። በፖሊሶች ቁጥጥር ስር ሆኖም በአዲስ አበባ ፖሊስ ጣቢያ መወሰዱንም አክሎ ይገልጻል። ከዚህ በተጨማሪም ወሬ ነጋሪም አርቲስት አማኑኤል ሀብታሙ እብደት በህብረት የአንድ ሰው ቲያትር ለጥያቄ ትፈለጋለህ ተብሎ ከኤርፖርት በፖሊስ ተይዞ ወደ አዲስ አበባ ፖሊስ ጣቢያ ተወስዷል ሲል መረጃውን ያክላል። አርቲስት አማኑኤል የአንድ ሰው ቲያትር የሆነውን እብደት በህብረት ቲያትርን ለማሳየት ከአዲስ አበባ ወደ እስራኤል ሀገር ሊሄድ ሲል ነበር በአዲስ አበባ ቦሌ ኤርፖርት ለጥያቄ ትፈለጋለህ ተብሎ ፖሊሶች ይዘውት ወደ አዲስ አበባ ፖሊስ ጣቢያ ለመሄድ የቻለው ሲልም ያሬድ ያያ ዘለደታም ወይም የአማኑኤል ሀብታሙ የቅርብ ወዳጅ የተባለው ይኸው ሰው ለመግለጽ የቻለው። ጉዳዩ አነጋጋሪ ሆኗል። በርካቶች አዝነዋል። ምንድነው የተፈጠረው? ለምንድን ነው ለእስር የተዳረገው? ምክንያቱ ምንድን ነው የሚለው አጠያያቂ ሆኗል። በርካታ ሰዎች በእንግድነት እየጠበቁት ሳለ ይህ ነገር በመከሰቱም በርካቶችን ያሳዘነ ከመሆኑም ባለፈም ይህንን ድርጊት የፈጸሙ አካላትም ጉዳዩን ለሕዝብ ቢያሳውቁ መልካም ይሆናል የሚሉ አስተያየቶች በተለያዩ አቅጣጫዎች እየተሰጡ ይገኛሉ። ለማንኛውም ተወዳጁን አርቲስት አማኑኤል ሀብታሙን በመልካም ነገር ወደ ቤቱ እንዲመለስና በጉጉት የሚጠብቁትን የእስራኤል ሀገር ተመልካቾች ጋር ተገናኝቶ በሰላም ቲያትሩን ያቀርብ ዘንድ ምኞታችንን እየገለጽን በዚሁ እንቋጫለን። ቻናላችንን like፣ share፣ comment፣ አዲስ የሆናችሁ subscribe አድርጉ። ጎራ ስቱዲዮ የእናንተ ተቀዳሚ የመረጃ ምንጫችሁ ነው። ከኛ ጋር ስለምትሆኑ እያመሰገን በዚሁ እንቋጫለን። መልካም ጊዜ።